እቺ ከለሯ የጥፍሯ ምን ያህል ፈጀ?
እንገናኛለን።
እንዴ ደሞዝን ሶስት አራተኛ እሷ ላይ invest በማድረግ ነው።
በጣም ደስ ይለኛል።
ኧረ እኔ አግዢኝ ነው የተቀላቀያችሁ በቃ በቃ እና ጠፋሽ በዚህ።
እሺ እሺ እሺ፣ ቻው ቻው። እሺ ገርማችኋል። አሁን ያናገረችኝ በጣም በጣም በልጅነቴ role model የምላት የሆነች ሴት ናት እና ለዚህ ነው ይቅርታ በጣም እና በጣም role model የምትሉ ሰው አለ አይደለም። በቃ ስታድጉ አርአያችሁ የሆነ ሰው፣ እንደሷ መሆን እፈልጋለሁ የምትሉት አይነት ሰው። እና በጣም ገጠር ነበር የተማረችው። በጣም በድህነት ውስጥ ነበረች ያለችው። ቆሎ ምናምን ትሸጥ ነበር ትምህርት ቤት።
Okay,
እና ዩኒቨርሲቲ የማትሪክ ውጤት ሲመጣ ከዛ ከተማ ውጤት ካመጡት ሁለት ሴቶች አንዷ እሷ ነበረች።
wow፣
እና ስትመደብ በቃ ከተማው በአጠቃላይ ነበር በጣም የተደሰተው። ድግስ ተደግሶ ምናምን የተላከችው ባህር ዳር ዩኒቨርሲቲ ነበር የተመደበችው። እና በጣም ብዙ የህይወት ውጣ ውረድ አልፋለች። በቃ የእሷ ህይወት ለእኔ በብዙ መልኩ አርአያ፣ የ role model የምትለው አርአያዬ ነው።
በጣም።
ለዚህ ነው በጣም እሷ ከደወለች ያው ምንም ነገር ቢሆን።
የመጨረሻ እኮ ተደሳሰትሽ። በስመ አብ እንዴ!
አይ ቀላል ሳይሆን በዛ ላይ ደግሞ በቅርበት ይሄ አጠገቧ ያለ ሰው role model ማግኘት ምናምን
አዎ፣ በጣም ደስ የምትል ሰው ናት።
አግኝተህ ታውቃለህ አንተ role model በ life ውስጥ?
ኖሮ ከይቀር።
Role model?
ሰው ይኖረዋል መቼም፣ ግን ከዛ ሰው ጋር የመገናኘት አሁን እሷ ለምሳሌ ደስተኛ ነች።
አይ ነው።
በጣም።
በሆነ ሰው role model የሚሆኑ ሰው በዛ life ውስጥ ተገናኝተህ ከሱ የሆነ ነገር life experience share ታደርጋለህ ምናምን እና አጋጥሟቸው ያውቃል? እኔ አጋጥሞኝ ያውቃል።
ኧረ
ራስ የምትወደው ሰው ይሄ role model የምታደርገው ሰው ምናምን
በጣም የምወደው ሰው በጣም የምወደው ሰው ፊልም ላይ አዎ
ፊልም ላይ okay፣ የፊልም role model እናንተ ያለ እሺ።
አለኝ። ይለያያሉ። By the way አንዳንዴ ሁሉም ሰው የምትወጅለት ነገር ይኖራል እና ግን ያ ሰው በዛ እኔ በሰራሁት ነገር ላይ መጥቶ ተገኝቶ አልፎ
ከተለያየ angle።
ኦ
ከዛ የልጁን ልደት ጠርቶኝ ሁሉ አሳልፌያለሁ
wow፣
Wow፣ ደስ ይላል በጣም።
እና ደስ የሚል በስራ አጋጣሚ ተገናኝተን ማለት ነው።
በስራ አጋጣሚ ተገናኝታችሁ okay።
እና
እኔ ግን ያን ያህል ይሄ የተለየ role model የምለው ሰው ሳይሆን በተለያየ ዘርፍ ላይ ደስ የሚሉኝ ምናምን ይኖራል እንጂ ይሄ የፍልስፍና ምናምን ሳይሆን more of ችግሬ inspire የሚያደርገኝ ይመስለኛል። ይሄ ያለፍኩባቸው path ኦች ምናምን ምናምን እንጂ ይሄ እከሌን ብሆን ምናምን አለ። I know ከልጅነት ጀምሮ የምፈልጋቸው ነገሮች አሉ። So እነሱን meet ማድረግ ምናምን ነው እንጂ ይሄ በተለየ ሁኔታ even ስትሉት አሁን አለኝ እንዴ ምናምን ብዬ ማሰብ በቃ I know
የራስሽ ራስሽ role model እንደማለት ነው። የራስሽ role model።
ይሄ ማለት more of track ይሄ የመጣሽበት ምናምን የለም እንደዛ ነገር ነው እንጂ ይሄ ተለይቶ እንትናን ብከተል or እንትናን inspire ያደርገኛል። Of course በየጊዜው በየተለያየ ጊዜ ስንሰማቸው ምናምን የሚመጡ ታሪኮች አሉ inspire የሚያደርጉሽ ምናምን፣ ግን እሱን ተከትዬ ምናምን የሄድኩት ሰው ያን እና ይገርመኛል። አዎ ማለት የለም ይሄ አዎ
እንደዚህ እሷ ብሆን ብለሽ በልጅ ተመኘሽው ነገር የለም።
ችግሩ እኮ አሁን በዚህ ዘመን role model አለ ወይ ነው።
በየዘርፉ የለም። የዚህ ዘመን ልጅ ነኝ እንዴ እየቀለድኩ።
በዚህ ዘመን አለ።
አዎ ይኖራል።
እያንዳንዱ ሰው ሊኖረው ይገባል ብዬ ገምታለሁ። የሚያየው ሰው አይደል ሊማርበት የሚችል ሰው ማለት ግዴታ ያንን ሰው መሆን ሳይሆን ግን የሆነ እሷ ቅድም እንዳለችው inspire የሚያደርግ የሆነ ነገር እንድታደርግ የሚገፋፋ or ይሄ ነገር ለካ ይቻላል የሚል መንፈስ በውስጥህ እንዲያድርህ የሚያደርግ አይነት ሰው ሁሉም ሰው ያስፈልገዋል ብዬ አስባለሁኝ። አላውቅም።
አዎ ሁላችንም አለን። እኔ አሁን ለምሳሌ ልጅ ሆኜ ጋዜጠኛ ነበር መሆን የምፈልገው እና ጋዜጠኛ መሆን ነበር የምፈልገው። ትዝ የሚላችሁ ከሆነ የኢራቅና የአሜሪካ ጦርነት ምናምን ነበረ። አለምነህ ዋሴ የሆነ ሰዓት ማታ ላይ ወደ ማታ አካባቢ በጣም የሚገርም ዘገባ ያቀርባል እና እሱን እሰማዋለሁ።
Okay፣ ዘገባ ሞቅ ደመቅ አድርጎ
አንዴ ነው የምሰማው ሬዲዮ ዜና ላይ። ከዛ ወረቀት ይዤ ቁጭ እልና መልሼ እሱ ያለውን የማስታውሰውን ያህል አዎ እጽፍና the next day ትምህርት ቤት አቀርብላቸው ነበር mini media ላይ ምናምን ማለት ነው።
ጽፏል እንዳለ። Wow፣ ምን የሚያሰራ ነበር?
የትምህርት ቤት mini media ጸረ ኤድስ ምናምን ያልገባንበት group የለም።
ክበብ የተባለ አይ ነው።
ወደ ክበቦች ውስጥ እንዳለበት
አዎ ማለት በቃ ሁሉንም ነገር የምትነካኪበት እድል ተፈጥሮ ነበር። በተለይ በእኛ እድሜ ሁሉም ክበቦች ነበሩ። ብቻ የጸረ ኤድስ ክበብ፣ የ mini media ክበብ ምናምና like ምንም አይነት talent ቢኖርሽ እዛ ለማቅረብ አሪፍ ነበር። ልጅ ሆነንም ግጥም መጻፍ መሞከር ጀመርን፣ የተለያዩ አይነት ነገሮች። ግን ከተወሰነ እድሜ በኋላ እድሜያችን ከፍ እያለ ሲሄድ ያው እንደምታውቁት ነው፣ like መሆን የምትፈልጊውን ለመሆን በጣም ከባድ እየሆነ ይመጣል ብዙ ነገር። ግን role model ኤ በቃ እንትና ነበር ማለት ነው፣ አለምነህ ዋሴ፣
ለነዋሴ ነበር
አለም ነዋሴ አይ ነው።
አለምነህ ዋሴ ነበር እና በሱ ድምፅ ራሱ የምሞክረው ዛሬ በባግዳድ ከተማ ምን ያለ።
እንደማለት ነው። ያ ኧረ እባክህ
አሁን እንግዲህ ብዙ አንተው እንግዲህ ወደ ጋዜጠኛ ወደ ሬዲዮ ላይ ወይም በዛ ሰዓት ላይ ምናልባት ወደዚህኛው ገፋ ብሎ ቢመጣ ኖሮ አለምነህ ዋሴ social media ላይ አለው ማለት እሱ ይሰራል መሰለኝ።
አሁን አለ። አዎ።
አሁን this day አሁን ደግሞ በዚህ በእኛ ትውልድ ላይ ብዙ ሰው role model አለም የለም የሚል ነገር ውስጥ ነው ያለ ነው። እኔ አለ እኔ
ዛሬ ላይ እንዳልከው ሰው በሙሉ ማህበራዊ ሚዲያው ላይ መሆኑ እገሌ role model ነው ለማለት ትንሽ አስቸጋሪ ይመስለኛል አይደል? ምክንያቱም like ቅድም እንዳልኩ እንደ role model አርአያ ሆኖ ይቻላል የሚለውን ነገር የሚያሳይ ሳይሆን ያንን ሰው መምሰል ነው አብዛኛው ሰው የሚፈልገው፣ ወይም መሆን፣ እዛ ላይ ያለውን ሰውዬ መሆን። እንደዛ አይደለም role model ማለት ሲገባኝ እኔ።
እንደሱ አይደለም።
ስለዚህ መሆንን ነው ሰው የሚፈልገው አብዛኛውን ጊዜ፣ እገሊትን መሆን።
እንትኑ ነው አሁን የሚመስለኝ ምንድነው፣ በፊት ምንድነው የተወሰኑ ቢያንስ የሬዲዮ ጣቢያ የነበረው ስንት ነው? ከተወሰነ ዓመት በፊት ሁለት ምናምን የሬዲዮ ጣቢያ፣ ሁለት
ፋናና
አንድ ነበር
የቴሌቪዥን ጣቢያዎች፣ ለዛውም ከተወሰነ ሰዓት በኋላ ስራ የሚጀምሩ ናቸው። ስለዚህ በእነዚህ ውስጥ ይሄ ሁላ ሚሊየን ህዝብ አስበሽዋል። በጣም የተለየ talent ከሌለሽ ወደሆነ ሰው ለማደግ ያለሽ ፍላጎት ራሱ ማለት ነው በጣም ጠንካራ ነው የሚሆነው። አሁን እኛ ያለንበት ዘመን ደግሞ አንድን ሰው መሆን ብትፈልጊ በቀላሉ even ተይው ሙያን ሳይሆን አንድን መሆን የምትፈልጊውን ሰው imitate ለማድረግ ሁሉም platform አለ። ወተሽ መሞከር ትችያለሽ። ዛሬ ማንም ተነስቶ ጋዜጠኛ ሆኗል፣ የሚጽፍ ሰው ሆኗል፣ የሚታወቅ ሰው ሆኗል። ሬዲዮ፣ ቴሌቪዥን ምናምን mainstream ሚዲያውን ሳይጠቀም ማለት ነው። ስለዚህ ሁሉም ሰው በእያንዳንዱ ሙያ ውስጥ የሚሳተፍበት መጠን የ role model ይሄ like ለትውልዱ አርአያ ናቸው የምታያቸውን ሰዎች ጥራት ቀንሶታል። በጣም ብዙ ነው ያለው። አሁን ጋዜጠኛ ብትይ በጣም ብዙ ሰው ነው ያለው። የሚጽፍ ሰው ብትይ በጣም ብዙ ሰው ነው ያለው። ዘፋኝ ብትይ አሁን በፊት እኮ እከሌ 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 ብለን በ age group አይደል፣ በ category እነዚህ አንጋፋዎቹ ናቸው፣ እነዚህ ጎልማሶቹ ናቸው ምናምን እያለን በእድሜም ዘፋኞቹን እንለያቸው ነበር። ዛሬ ምን ያህል ዘፋኝ አለ? Like በየቀኑ ሶስት አራት ሰው ይዘፍናል።
የሚያወራ
ስለዚህ አርአያ ሊሆን የሚችል ሰው መብዛቱ ራሱ እንደ ችግር ነው ያየኸው።
መብዛቱ ማለት ነው በቃ ብዛቱ ጥራቱን እየቀነሰው እየመጣ ነው የሚመጣው። ላይ ለምን በቃ ብዙ ስቱዲዮ አለ፣ ብዙ አቀናባሪ አለ፣ ብዙ platform አለ፣ ብዙ ሰው ነው የሚመጣው፣ ብዙ ሰው ነው የምታየው እና ትውልዱ ግራ የሚጋባ ነው ይመስለኝ እኔ።
እኔ ደግሞ the reverse ነው የሚሰማኝ። ማለት መብዛታቸው of course competition ኑን ምናምን ከፍ ያደርገዋል እንጂ መብዛታቸው ጥራቱን ያቀንሰዋል ነው። እንደውም ምን ያህል productive እየተሆነ፣ ምን ያህል እየተሰራ እንደሆነ፣ ምን ያህል የሰው ያለውን ነገር ማውጣት እየቻለ እንደሆነ ነው የሚያሳየኝ። አዎ ድሮም filter ስታደርጊው ማይሰሩ የሚመስሉ ነገሮች አሉ። ድሮም አለ። ይሄ አሁን የመጣ ነገር አይደለም። Plus አሁንም ደግሞ ስታመጪ ብዙ ስለሆነ ብቻ ይሄ ጥራት ይጎለዋል ምናምን ማለት አይደለም። ማንኛውም ሰው ከዚህ ስልክ ጀምሮ ራሱን promote ማድረግ የሚችልበትን ማንኛውም platform፣ ማንኛውንም skill promote ያደርጋል። ድሮ promote ነው የማይደረገው። አሁን ግን ማውጣት መቻል በቀላሉ ቤትሽ ቁጭ ብለሽ በስልክሽ ያለሽን ነገር ማውጣት እያየን ነው። ይሄ በጣም easy የሆኑትን የ social media platform ኦች ምን አይነት የሚገራርሙ ልጆች እየወጡ ነው። ትንሽ የምታያቸው talent ኦች፣ ይሄ notice የማናደርጋቸው ነገሮች ምናምን።
ግን የእኔ ሀሳብ ምን መሰለሽ፣ ብዛቱ ጥራቱን ይቀንሰዋል ማለት አሁን ለምሳሌ አንድ ሰው ጋዜጠኛ መሆን ቢፈልግ ዩቲዩብ ይከፍታል አሁን አይደል? ጋዜጠኛ የሆነና ሁሉም ሰው ዜና ይሰብራል። ግን ዜና አሰባበር የግለሰቦችን ክብር ይጠብቃል ወይ? የሀገርን ደህንነት consider ያደርጋል ወይ? ገባ? የተማረ ሰው አሁን ለምሳሌ በሙያው ቢሆን ኖሮ ሰው የሚቀጠረው ሬዲዮ ጣቢያ አለ፣ የሚያስተዳድሩት አካሎች አሉ፣ ቴሌቪዥን ጣቢያ አለ ምናምን አይደል?
Professionalism የሚለው ነገር
እያንዳንዱ ነገር ኦዲት ተደርጎ ነው የሚያልፈው መቼም አይደል?
አዎ።
አሁን ግን ምንድነው ሁሉም ሰው ይወጣና የአንድን ሰው ክብር ይነካል፣ የአንድን ሀገር ደህንነት like አደጋ ውስጥ ይከተዋል፣ ጥራትን ይቀንሳል ስንል like ብዙ talent ሊመጣ ይችላል። ገብቶሻል? ግን ደግሞ ጥራቱ ይጠፋል። ለምሳሌ ህፃናት ጆሯቸው በጣም የበሰለ ነገር ሳያገኝ ሊያድጉ ይችላሉ። በዚህ አጋጣሚ አሁን እንደምታዩት ነው ሰሞኑን social media ላይ ምን እየሆነ ነው? ምን አይነት content ኦች ናቸው ሰው የሚመለከተው? ዩቲዩብ ላይ ግባ፣ ቲክቶክ ላይ ግባ፣ የትኛውም አይነት platform ላይ በጣም silly content ኦች የሰውን attention ይወስዱታል። በተለይ ደግሞ የእድሜያቸው 10 ቤት ውስጥ ያሉ ልጆችን ማለት ነው። የሚወራው ወሬ ለጆሮ የሚመጥን ነው ወይ፣ ምንድን ነው የሚጠቅመው ብለን ስናስበው መብዛት ጥራቱን በጣም ነክቶታል።
አርአያ እየሆናቸው ነው ወይ?
ስለዚህ ሁሉም ሰው ያወራል፣ ሁሉም ሰው ይቀባጥራል፣ ሁሉም ሰው አዋቂ ነው፣ ሁሉም በእያንዳንዱ ጉዳይ ላይ ይተነትናል። በሆነ ጉዳይ ላይ ብስለት ያላቸው ሰዎች በብስለት filter ያደርጉታል።
ተውጠዋል፣ ግን እነሱም ተውጠዋል።
ግን ንጹህ ጆሮች አሉ፣ ንጹህ አእምሮች አሉ አይደል?
የሚሰማቸው ግን የለም። አሁን አንተ ስትል ወደ አይምሮ የመጣው ምንድን ነው?
አዎ። ሌላው ምንድነው?
አርቲ ቡርቲ ስለበዛበት social media ው ላይ አሁን ለምሳሌ አንድ ዜና break ቢደረግ ያ ዜና ትክክለኛ professionalism ኡን ጠብቆ ethics ኡን ጠብቆ ወጣ ወይ የሚለው ማወቅ አትችልም። ምክንያቱም these days እሷ እንዳለችው ስልክ ስላለ ሁሉም ሰው ጋዜጠኛ ነው፣ ሁሉም ሰው ዜና ነጋሪ ነው ወይ ዜና አብሳሪ ነው። ስለዚህ በትክክለኛ ባልሆነ መንገድም ከሆነ የምትጠቀምበት ሌላውን push ለማድረግ እና ለማይሆን ነገር ለማነሳሳት ready ነው ማለት ነው ያለው platform። እንደዛ ነው።
እኔ በዚህ ላይ ምን ሀሳብ አለኝ መሰለህ? አንተ የምትመርጠው ነገር ይወስናል። ይሄ አርት ቡርቲ ብላለች። አሁን እኔ ለምሳሌ ወይ ነገሮቹ ስለገቡኝ ሊሆን ይችላል። ብዙ ነገር እንደዚህ junk ነው የሚመጣው። አሁን ለምሳሌ ሙዚቃ ላይ ቅድም አንስታለች። በዚህ ሰዓት የሚያወራ ሁሉ እየዘፈነ ነው።
አዎ።
ዘፋኝ ነው ማለት አይደለም።
ድምፃዊ በምትላቸው በጣም ጥቂት ናቸው። ቴክኖሎጂ አግዞት፣ ጊዜ ፈቅዶለት፣ ገንዘብ ኑሮት፣ opportunity ኑሮት የሚዘፍን አለ እና በዚህ መሀል ውስጥ የሚገራርሙ ጥሩ ስራዎች አንዳንዴ ላይሰሙ ይችላሉ።
አዎ።
ይሄ
ይዋጣል።
የመዋጥ ነገር አለው። ሰው ደግሞ ቶሎ እጁ ላይ የደረሰው ነገር ላይ ያንን ነገር access የማድረግ ባህሪ አለው እና እነሱ ነገሮች ምን ይፈጥራሉ? ሰዎችን ቶሎ እንድንወድና ቶሎ ደግሞ እንድንጠላ። አሁን ካየህ በጣም ቅርብ ነን ለመውደድ። አንድን ሰው በአንድ art ወይ ደግሞ በአንድ ጥበብ ስራ እንወደዋለን። ከዛ ደግሞ next day ደግሞ ለመተቸትም ሆነ ለመጥላትም ደግሞ በእንደዛው ነው የምንሆነው እና አንተ የምትፈልገው መንገድ ነው የሚወስነው።
ለመጥላትም በዛው።
ያ ደግሞ በጣም አስቸጋሪ ነው። ምክንያቱም አንድ የሆነ ለምሳሌ ባህር ላይ ያለ ሰው wave አለ ከተለያየ የሚመጣ፣ ራሱን ጠብቆ በደንብ እንትን የሚል ከሆነ እንትኑን ይሻገረዋል፣ ያልፋል። ያ ግን ብስለት ይጠይቃል ባይ ነው። አሁን በዚህ ሰዓት በእኔ ትውልድ በጣም ከሚኮሩት አንዱ ነኝ።
እኔስ ብትል
ይሄ
እንዴት ማለት?
ማለት
ትውልዱ ምናምን ዘቅጧል ምናምን እሱ አይመቸኝም፣
ያ ሁሌ በቃ ሁሌ።
ትውልዱ ዘግጧል የሚለው አይመችም።
አይመቸኝም።
Okay።
ለመሰለህ እኔ አንድ ነገር አምናለሁ። ጥቂት ሰዎች በቂ ናቸው ዓለምን ለማስተካከል።
አሃ፣ ሌላው አብዛኛው አጫፋሪ ነው።
አጫፋሪ ነው አባባል የገባህ አይደል? አንድ ሰው ብዙ አገርን ሊቀይር ይችላል፣ ብዙ ነገር ሊያደርግ ይችላል።
Okay።
ግን አንተ የምትፈልጋቸዋል። አሁን በእኛ ትውልድ ለምሳሌ የምንኮራባቸው ሰዎች የሉ፣ እንዲህ officially እንኳን መተን ባናወራቸው፣ እኔ አሁን በጣም inspire የሚያደርጉኝ የጥበብ ሰዎች አሉ።
አዎ አዎ
በእኔ እድሜ ደረጃ ያሉ
አዎ፣ ብዙ ነገር የሚሰሩ፣ አዎ
የማውቃቸው ሰዎች ስነሳ እኔም ስራዬ ላይ በጣም ትጋት እንዲያደርግ የሚያደርጉ በዚህ ዘመን ተፈጥረዋል ብለህም የምታስባቸው፣ እንደውም ይሄ ዝምተኛው ትውልድ ብለው ደስ ይለኛል። ብዙ ይሄኛው ትውልድ ዝም ያለ ትውልድ ብዙ አለ።
ይሄኛው ትውልድ ዝም ያለ ትውልድ ነው። ኧረ
የሚያወራው ፈልጎ የሚናገረው አለ። ዝም ደግሞ ብሎ ቁጭ ያላል ጊዜ የሚጠብቅ ወይም ደግሞ ዝም ብሎ የሚሰራ፣
አዎ
okay።
ከዛ ስራውን ሲሰጥህ አትደራደረውም።
ያ
በሙዚቃ ላይ ሊሆን ይችላል፣ በፊልም ላይ ሊሆን ይችላል፣ በ art ላይ ሊሆን ይችላል። እንደውም በአጋጣሚ አሁን ለምሳሌ ሩጫ አሸንፈናል፣ ማራቶን ምናምን
አዎ።
አዎ
አስበዋል። ያልጠበቅነው ውጤት ነው።
አዎ፣
ስለዚህ አሉ እነዛ የምታያቸውም ሰዎች ከዚህ በፊት ሰምታቸው ማታውቅ ሊሆን ይችላል። አንዳንዶችን ልታውቃቸው ትችላለህ። ግን መጥተው ታሪክ እየሰሩ ነው
ሰው ሁሌም አርአያ የሚሆን ሰው ይኖራል።
እስከ ዓለም ፍጻሜ።
በየ generation ኑ አይጠፋም፣ በየጊዜው።
በየ generation ኑ ሁልጊዜ ትውልድ አለ።
አዎ፣
ምን ይባላል? እግዚአብሔር ችግር ሲያመጣ ከነ መፍትሄው ነው ይባላል።
ከነ መፍትሄው ነው።
እና ትውልዱ ዝም ብሎ ይሄ የተተወ ሳይሆን ግን መምረጥ ግን በጣም በጣም
ግን ከምን አንጻር ነው?
ያ
አሁን ልክ ነህ እኮ አንተ። የባለፈው ትውልድም የራሱ የሆነ አርአያዎች ነበሩት። የአሁኑ ትውልድ ላይ ምናልባት ብዙ ጥያቄዎች የተነሱ ያሉበት ምክንያት ምንድን ነው? በጣም ለመረጃ በጣም ቅርብ ነው እና ያንን መረጃ ቅድም አንተ እንዳልከው አጣርቶ ትክክለኛ ነው ወይ ይሄ ብሎ ውሳኔ ለመወሰን ምን ያህል ብስለት አለው ነው ጥያቄው። ምክንያቱም የምንመለከታቸው ነገሮች የሚያሳዩት መረጃን የአሁኑ ትውልድ የሚቀበልበት መንገድ በጣም ስሜታዊ ነው፣ በጣም ችኩል ነው። ለማጣራት እውነት ነው ወይ ምናምን ለማለት ready አይደለም። ስለዚህ ለምሳሌ እኔ አንድ ነገር ብለቅ፣ ዝም ብዬ ከመሬት ተነስቼ ብለቅ እና የሆነ የሚያጣላ ምን የሚል ነገር ቢሆን በጣም ብዙ ተመልካች ምናምን ያየዋል። ግን ለምሳሌ ቁም ነገር የሆነ ነገር በደንብ ጥናት አድርጌ አካሂጄ ለትውልዱ ለእውቀት ይጠቅማል ብዬ ብለቅ ምናልባት የሚያየው 10 ሰው ሊሆን ይችላል።
እኔ ምንድነው የማስበው፣ ትውልዱ የራሱ አይነት መልክ አለው ነው የምለው። ማለት ትውልዱ ብለን ዝም ብለን ጥቅልል አድርገን ባንጠራው ነው ደስ የሚለኝ። ከተማ የተወለደ አለ፣ ከተሞች ላይ በጣም ነቃ ያለው ማለት ነው። ከዛ ደግሞ ገጠር ውስጥ አለ፣ ገብቷል። መረጃ በሰው በሰው የሚደርሰው ወይም ደግሞ የሆነ ነገር affect የሚያደርገው አለ።
አዎ፣ ግን አሁን ትውልዱ ስንል ገጠርም ከተማም ያለው ሞባይል አለው ቢያንስ አይደል?
እና ቢሆንም like እያንዳንዱን ነገር የምናገኝበት ፍጥነት፣ ለማጣራት ብንፈልግ የምንሄድ like የ data ው accessibility፣ አሁን ዋይፋይ አለ፣ data አለ፣ cost ኡ አለ፣ አቅም አለ፣ የከተማው የገጠሩ ልዩነቱ ማለት ነው። ግን ምንድነው ትውልዱን በምንድን ነው የምትከፍለው? ገብቶሃል? መዝናኛው ላይ ነው ያለው፣ ፖለቲካው ላይ ነው ያለው፣ አገሩ ላይ ነው ወይ ያለው? አሁን ለምሳሌ ብዙ ጊዜ ስለ 60ዎቹ ትውልድ ብለን ስንሰማ ምንድን ነው ትውልዱ ፋሽን ያደረጋቸው ነገሮች ነበሩ። ማንበብ በጣም ያነቡ ነበረ።
ማንበብ።
ገብቶሃል? ልብ ወለድም ይሁን science fiction ንም ይሁን የፖለቲካ መጽሐፎች በማንበብ የሚታወቅ ትውልድ ነው።
ግን እኮ አሁን አሁን ስለ እሱ ነገር ሰምተሃል?
የአሁኑ ትውልድ የሚታወቀው በምንድን ነው?
አሁን እኮ check ሲደረግ ሶስት ወይ አራት መጽሐፍ ነበር አሉ የተቀመጠው እንትን አለ።
No
አሁን እኔ 60ዎቹ ላይ የነበሩ ትውልዶች ሲያልፉ ምናልባት የኛም እንግዲህ ካለፉ በኋላ ልንወቃቀስ እንችላለን።
እንችላለን። Yeah.
በጣም የሚያዝኑበት ነገር አለ። አሁን የምትለው ነገር የሰጣቸው ነገር አለ። አሁን አንባቢ ስትለው ከዛ በፊት የነበረው የማያነብ ትውልድ ነበር ኢትዮጵያ ውስጥ ስትል በጣም ነገሩን ስትፈትሸው ጭራሽ የወጡትን መጽሐፍቶችም ስታይ እነሱም የተከተሉበት መንገድና አገሪቷ እንደዛ እንድትሆን ያደረጉበት መንገድ የራሱ የሆነ ስህተት ነበረው።
Reverse.
አዎ ምን መሰለህ፣ በነገራችን ላይ አንድን ትውልድ ነቅሰኸው ያነብ ነበር ስትለው፣ ለምሳሌ ይሄ ዘመናዊ የምንለው የኢትዮጵያ ታሪክ ውስጥ አለ አይደል?
ግን ዞሮ ዞሮ ወደድክም ጠላህም ይሄ
ዩኒቨርሲቲዎች መቋቋም የጀመሩበት፣ ዘመናዊ ትምህርት ለሁሉም access መደረግ በተለይ ከተሞች ላይ ነው የሚጀምረው። ከዛ በፊት የነበረው ታሪካችን እኮ ግልጽ ነው። እንደውም እኔ ሩቅ ከሄድን በጣም የሚያነብ፣ ማንበብ ባይችል ቢያንስ እንኳን ማለት ነው፣ በየጉባኤው ይሄ የሊቃውንቱን ክርክር የሚሰማ፣ በየቤተ ክርስቲያኑ በእምነት የታጠረ ነበር ህዝቡ። እውቀቱን፣ ፍልስፍናውን ገብቷል። እያንዳንዱን ነገር አገርም ስራም ሁሉም ነገር manage የሚደረገው ከመንፈሳዊ እውቀት ውስጥ የወጡ እውቀቶች ናቸው ነው።
ነበረ።
ከዛ በኋላ አዳዲስ እንግዳ እውቀቶች የሚቀበል ትውልድ ሲመጣ ነው ያነብ ነበር። እንደውም የተወዛገበው ትውልድ ነው የሚባለው አይደል? ብዙ ሰዎች እንደውም ሲያወሩ አሁን ያለውን ይሄ ፖለቲካዊ ምስቅልቅል ያለውን ችግር አገሪቷ ላይ ፈጠረው የሚባለው ትውልድ ከራሽያም ከእንግሊዝም ተምሮ መጥቶ የተወሰነ ነገር ያነበበው አወቀ የምንለው ትውልድ ነው አይደል?
አዎ እውነት ነው። የሀሳቦች ግጭት የፈጠረው ነው።
እና ብዙ ሰዎች እንደውም ያንን ትውልድ ሲረግሙት ታያለህ። አንዳንድ ሰዎች እንደውም በደንብ የምናውቃቸው ሰዎች ሲጸጸቱ ትሰማለህ።
እንትን ነው አንዳንዴ ለምንድን ነው የማይፋቱን እላለሁኝ እኔ።
ምንድነው
እንዴ በጣም
60 ላይ ሆነው 2010 ምናምን ላይ ናቸው።
በነገራችን ላይ የእኛ ጥፋት ነው ብለው ያመኑ አሉ ፖለቲከኞች።
I know, I
Like እኛ በ60ዎች ውስጥ የሰራነው ስህተት አለ፣ like የፖለቲካ ተቃውሞ አደረጃጀታቸውን ሲጀምሩ ምናምን ጀምሮ ማለት ነው።
ግን አሁን የዚህ ትውልድ መገለጫ አለ፣ ወደድክም ጠላህም። ለምሳሌ በተለያየ ብታወዳድረው ከዚህኛው ትውልድ ወደዛኛው ትውልድ ብለህ ሱስ ላይ በጣም በመዘፈቅ፣ ለነገሮች ግዴለሽ በመሆን፣ ችኩል በመሆን፣ በምናምን የሆነ የምታወዳድረውና የዚህ ትውልድ መገለጫ ብለህ የምታየው ግን የሆነ ነገር አለ።
No, እኔ ደግሞ አልስማማም። ማለት ማየት የምንፈልገውን ነው የምናየው ብዬ አስባለሁ። ወደ ኋላም ብትመለሺ አንደኛ በጣም ከሚችለውና deserve ከሚያደርገው በላይ ነው የተሸከመው ይሄ generation ወቀሳ። በጣም እንትን ድሮ ቀረ፣ እንትን ድሮ ቀረ፣ እንትን ድሮ ድሮ ያልቀረ ምንም ነገር የለም። As if የማይኖር ነው የሚመስለው። አሁን እየኖርን አይደለም። በእነሱ evaluation ማለት ያልቀረ ነገር የለም። እና ለእኔ ደግሞ የሚመስለኝ እዛ ላይ ቁጭ ብለው፣ እዛ ዘመን ላይ ቁጭ ብለው judge ሊያደርጉንም አይገባም። ጊዜውን ነው እኛ የምንመስለው ጊዜውን ነው።
እውነት ነው።
Worldwide ነው ይሄ ሁሉ ነገር ቀላል ነው። ዓለም ላይ ነው compete የምታደርጊው። እያየን ያለ ነው እዚህ በጣም እዚች area ላይ ብቻ ስለሆነ ነው።
ጠባቧን እንትን
ግን competition ኑ ምናምን worldwide ነው። ስለዚህ ሰው compete ሊያደርግ የሚችለው እንዴ ጠያቂ generation የተፈጠረው እኮ አሁን ይሄ generation ነው።
ይሄ generation ጠያቂ ነው።
Break No, እኔ ለምሳሌ no, of course በየጊዜው ሊኖሩ ይችላሉ። አሁን ላይ ግን ይሄ ማይነኩ የሚመስሉ፣ ማይደፈሩ የሚመስሉ politically የምታይቻለሽ every corner እየተመጣ ነው። Of course negative side ኦች ይኖሩታል እንደ ማንኛውም እንደምንም፣ ግን እንደ generation fail አደረገ እየተባለ የሚወቀሰው ወይም ደግሞ ይሄ እንደ role model የሚያዩቸው ሰዎች or ደግሞ ራሳቸውን evaluate የሚያደርጉበት መንገድ wrong ነው ብሎ ለመናገር ግን መቆም አንደኛ እዚህ ላይ መቆም ያስፈልጋል። ሁለተኛ ምንድን ነው የሚባለው፣ እነሱ ካስቀመጡልን፣ እነሱ ከመዘኑልን እንትን ስለወጣን ወይም ደግሞ ያንን እዛ እነሱ ያስቀመጡልን ሚዛን አለ አይደል? እዛ ላይ መቀመጥ ነው።
አይመስለኝም። እኔ ግን ለምሳሌ በጣም እዚህ ጋር የምቃወመው ምንድን ነው፣ ከስነ ምግባር አንጻር ለምሳሌ ድሮ ጉቦ፣ ሙስና ምናምን የሚባሉ ነገሮችን የሚጸየፉ ወላጆች ነበር የነበሩን። ዛሬ ደግሞ ስትመለከች እነዚህ ጉቦ፣ ሙስና ምናምን ትክክለኛ አካሄዶች እስኪመስሉ ድረስ እንዴ በእጅሽ እኮ ብቻ ስለመጣሽ ነው፣ ምንድነው በእግርሽ ብቻ ስለመጣሽ ነው በእጅሽ የሚባለው። እና በእያንዳንዱ አሰራራችን ውስጥ በአቋራጭ መክበር፣ ሰዎችን ጥሎ ማለፍ ምናምን ነገር እንደ normal የሚቆጠርበት ጊዜ ነው አሁን።
ግን ቲጂ
ብዙ factor ኦች አሉት። አሁን እኔ ደግሞ ጥያቄ እነዚህ ነገሮች በጣም ብዙ factor አላቸው።
ከዛ አንጻር
ለምሳሌ ድሮ how do you know በፊት እንደዚህ አይነት ነገሮች፣ አሁን እኮ መረጃ፣ record፣ መጽሐፍ፣ ብዙ ነገሮች አሉ information የሚሰጡ እነዚህን ነገሮች value ለማድረግ። ምን እናውቃለን ድሮ ማለት በመጀመሪያ እንትን ሙስና ምናምንም ይሄ አሁንም አንቺ mention አሁን specific አንድ መንጠል ነገርየው ማሳነስ ይሆናል እና የምናነሳቸውን ነገሮች ለማንሳትም መብቃት መኖር የሚባል ነገር አለ። አሁን ድሮ አይኖሩም ምናምን እያልኩኝ ሳይሆን በዚህ ደረጃ value ለማድረግ ግን measure ነገር ላይ ነበረ ሲደረግ የነበረው። Plus አሁን ይሄ generation ሙሰኛ ነው ወይ ምናምን yes ስትሰሪ globalize ስትሆኝ፣ modern ስትሆኝ የሚመጡ negative impact ኦች በደንብ ይኖራሉ። ግን still ለመውቀስ አሁን የስነ ምግባር issue of course የዛ ዘመን ላይ የነበረ የስነ ምግባር issue ሊለይ ይችላል። እዚህ ካለው እንዴ እየጠጣ በየመንገዱ የሚወድቅ አባት እኮ ሲመጣ እናውቃለን። ድሮ ከድሮም ሱስ
ግን ቲጂ አሁን ምን መሰለሽ focus ማድረግ ያለብን አሁን ትውልዱ ማለት role model ኦች አሉት ወይ ስንል ግለሰቦች ብቻ አይደለም። አንዱ ትውልድ ራሱ ለሌላኛው ትውልድ role model መሆን ይችላል።
መሆን ይችላል። Yes, አምናለሁ።
ገብቷችኋል? እኔ አስታውሳለሁ 90ዎቹ 91 92 ምናምን ዓመተ ምህረት ላይ ኢትዮጵያ ውስጥ ሁለት ሶስት የቴሌቪዥን ጣቢያዎች ነው የነበሩት እና የምታስታውሱ ከሆነ አንድ ቻናል ተጨመረና የተወሰኑ ተከታታይ ፊልሞች መታየት ጀመሩ።
አዎ።
አዎ
Like 20 ዓመት የሚሆነው ታሪክ ማለት ነው። እና ፊልሞቹ ላይ የተወሰኑ የ kissing scene ኦች ነበሩ። ይህንን ተቃውሞ የቴሌቪዥን ጣቢያው በር ላይ ሄዶ ተቃውሞ ሰልፍ የወጣ እናትና አባቶች ነበሩ።
እናቶች ነበር።
ገብቷችኋል? Transition ኑ በጣም ፈጣን ነው። አሁን ሌላው ዓለም እኮ ራቁቱን ሊሄድ ይችላል፣ ሊያብድ ይችላል ምናምን አይደል? አሁን እኔ ይሄ ትውልድ እንደ ትውልድ እንጠይቀው። በነገራችን ላይ ግለሰብ የሚወቀስ፣ ዝነኛው የሚወቀስ፣ መሪው የሚወቀስ፣ አይወቀስ የሚባል ነገር የለም። ትውልዱም ይወቀስ። እኛ ግን እንደ ትውልድ ለሚቀጥለው ትውልድ ምንድን ነው እያሳየን ያለ ነው? ከፎቶ አነሳስ ባህላችን ጀምሮ እስኪ ገምግሙት።
ቆይ ግን አይ እሷ no እንደሱ ሳይሆን
No judgment, no, እኔ
No, judgment አይደለም ይሄ። በነገራችን ላይ እኛ ኢትዮጵያውያንን ባህል አለን አይደለም?
በተለይ በማህበራዊ ሚዲያ
የሚጠበቁ ደግሞ የማይነኩ ሊነኩ የማይገቡ ነገሮች አላቸው።
የማይገባቸው አምናለሁ አሉ።
ስለዚህ እነዚህን ነገሮች በመጠበቅ ለሚቀጥለው ትውልድ ራሱ ማለት ነው አርአያ መሆን ይገባዋል ይሄ ትውልድ።
አዎ።
So ቆይ አንዴ ላስረዳሽ።
እኔ ደግሞ እሺ።
ይሄ ቲክቶኩም በይው ኢንስታግራሙም ላይ ዛሬ የምናያቸው ምስሎች አሉ። እኔ አሁን ለምሳሌ ብዙ ሰው የፎቶ አነሳስ ጤነኛ አይደለም። እውነቴን ነው የምነግርህ። ፎቶ የምትነሳው ራስን ለማሳየት ለማስታወሻ ነው አይደል?
አዎ
አብዛኛው ይሄ የወሲብ የሚመስል አይነት፣ አዎ የወሲብ ማነሻሻ የሚመስሉ ይሄ የ body pose ኣቸው ምናምን ስታዩ ሴቶች ይወልዳሉ ወይም ያረግዛሉ።
ማነሳሻ።
አርግዘው ራቁታቸውን ፎቶ ይነሳሉ። ትርጉሙ አይገባኝም። ለሚቀጥለው ትውልድ ምንድን ነው የምናሳየው?
No,
አሁን የዚህ ትውልድ መልኮች ናቸው ስንል ሁሉም እርጉዝ ሴቶች ይህንን አደረጉ እያለን አይደለም።
I know.
ገብቶሻል? ግን front line ላይ ያሉት ሰዎች ነው ይህንን የሚያደርጉት።
አዎ እንደ
ይህንን ደግሞ እታቸው ነው የሚያይ ትውልድ አለ
ቆይ አዎ፣ ግን depends። አሁን አንተ እዚህ ላይ ቆመ ስለምታወራ ነው። አስናቀች ወርቁ የነበራትን ፎቶዎች ታስታውሳላችሁ?
ምናልባት ቆይ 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 አስታውሳለሁኝ።
Yeah, so እነሱ በዛ ዘመን እንዴት resist አድርጋው እንዳለፈች ማሰብ ትችላላችሁ።
Yeah
መቼም አሁን ለኛ it's easy.
ግን ጀምራ ቁጥር አልነበረች።
እኮ።
No, እያልኩ ያለሁት pick የምናደርጋቸው ነገሮች generalize አድርጎ generation ይሄ evaluate ለማድረግ በጣም ለእኔ ያንሱብኛል።
No, generalize አናረግም።
ሁለተኛ ቆይ ቆይ ግን ሁለተኛ ምን let it be አንድ ሰዎች ሲሳሳሙ ፊልም ላይ አለ። ምክንያቱም እኛ እንዲህ እንል ነበር፣ ይዘጋ ነበር፣ አሳልፈው forward አድርገው ይባል ነበረ ምናምን። ቁጭ አድርገው ነግረውን ቢሆን ኖሮ ለምሳሌ ይሄ ለምን እንደሚያልፍ ተነግሮን ያውቃል? አንተ ለምሳሌ አንዲት ሴት ቢዮንሴ ተነስታ ሊሆን ይችላል፣ naked ሆና እርጉዝ ሆና ምናምን ተነስታ ሊሆን ይችላል። ያንን ነገር ግን የሆነች ሴት ኮፒ ስታደርገው ወይም ደግሞ አሁን ላይ ስትነሳበት ዛሬ ጥያቄ ሲፈጥርብህ እስኪ ለምንድን ነው የፈጠረብህ?
ለዚህ እኔ የኔን experience ልንገራችሁ።
እሺ።
ዲጄ ነበርኩ።
እሺ።
እንዴት ሰርግ እንዴት shift እንዳደረገ አስታውሳለሁኝ።
እሺ
Even ከነ ያን ሰው ያንን ያመጣውን አዲሱን trend ወይም ደግሞ አዲሱን ባህል ያመጣው ሰው ጀምሮ ከዛ በኋላ እንዴት እንደተስፋፋ አስታውሳለሁኝ።
አዎ።
ሰርግ ላይ ሙዚቃ፣ ጭፈራ style ምናምን የመጣው አንድ በጓደኛችን ዲጄ ነው። ስሙ መጥቀስ አልፈልግም።
እሺ።
እና እናወራ ነበር። እሱ create ነው ያደረገው። Create ሲያደረገው as a business he's right።
ያ
ከተለያዩ ዲጄዎች ያንን trend አመጣ፣ ሸቀለበት። ከዛ በሁሉም መከተል ጀመረ።
okay
መከተል ሲጀምር
ያሰራ
ከዛ 100% ፋሽን ሆነ።
ያሃ በአንድ ቀረ።
Simple ምሳሌ ነው የምሰጣችሁ። በአንድነት መቅረት ሳይሆን ለምሳሌ ታስታውሱ ከሆነ ሙሽራ ሲገባ ወደ ሰርግ ሁሉም ሰው ተነስቶለት ነው በክብር የሚያስገባው።
አዎ
ያ
ምን ይባላል? እንደው ሙሽራ በመንገድ ላይ ሲሄድ ጳጳስ ይሁን የሀገር መሪ ይቆማል፣
ይቆማል። ከኃይለ ስላሴ ጋር እኔ story አለ መሰለኝ።
ንጉስ ይባላል። ሙሽራ ማለት ያን ነው። So ያ trend ነበረ፣ በጣም የሚከበር ነገር ነው። ያ ነበር። ያ ሙሉ ለሙሉ ጠፋ። ሙሽራው እንደ ምንድን ነው የሚባለው እንደ አንድ እንትን ምናምን የዘለለ ነው የሚገባው።
እየጨፈረ እንዲገባ ምናምን ተደረገ። Okay
ከዛ shift ሲያደርግ ከዛ በኋላ አዳዲስ trend ኦች መጡ። አሁን እነዚህ baby shower የምንላቸው ምናምን አርቲስቶቻችን ናቸው ያመጡት። የኢትዮጵያ ሕዝብ አያውቃቸውም።
በጣም ሀብትሽ አሁን ያመጣቸው
No, ስለሌለ ሳይሆን
ስለዚህ ተጽዕኖ ፈጣሪ ናቸው እነሱ ማለት ነው።
ምሳሌዎች ራሱ ማለት ነው በጣም አሪፍ። ሰርግን በለው የሰርግ ስርዓትን በለው ከሰርግ በፊት የሚደረጉ ነገሮችን በላቸው ሙሉ በሙሉ ኢትዮጵያዊ መልካቸውን እያጡ ነው።
Simple።
እኔ አንድ ሀገር ማለት ነው አይሰልጥን የሆነ ቦታ ላይ ግትር ብሎ ይቁም ወይም ወግ አጥባቂነት ምናምን አይደለም የኔ ጥያቄ። እኛ በቃ አገር ነን። አገር አጥር አለው ድንበር አለው ምናምን አይደል? አገር የሚያሰኘው መዝሙር አለው።
yes፣ እኔ እስማማለሁ እኮ፣ እሱ አይደለም ችግሬ።
አንደኛው ባህሉ ነው፣ መገለጫ አለው፣ ባህሉ ነው።
መገለጫ አለው የራሱ።
Plus ደግሞ አንድ ሀገር ታሪኩን እንደሚያከብር ደግሞ እኛ እናትና አባቶች አሉ አይደለም፣ ወግ አለን፣ ስርዓት አለን።
አዎ፣
ስለዚህ የሚነገረን ወግ ይህንን ነገር ባታደርጉ የሚባለው አሁን ለምሳሌ ያልከው የሰርግ አይነት እንትን ላይ እኔ ትልልቅ ሰዎቹን ፊታቸውን ያለው
አዎ፣
በጣም ይከፋቸዋል።
የአፍሪካ ዳንስ ይከፈታል ምናምና like እናትና አባት ሊያዩት የማይገባውን የሰውነት እንቅስቃሴ ያሉ ሰርግ ላይ ገብቶሃል የምነግርህ ነገር። እና ባህል ትንሽም ሲነካ ትልቅም ሲነካ መቆሚያው አይታወቅም። አንተ
እሱ ብቻ አይደለም። By the way የሚከፈተውን ሙዚቃ ሰምተው ታውቃለህ? Even እዛ ድረስ ማለት የጨፈርሽበትን ሙዚቃ ሳታውቂው ነው። ትርጉሙ እንግዲህ አንድ ሰው ትዳር ሚስቱን ሲያገባ የኔ እመቤት የኔ ፍቅር ምናምን ብሎ ነዋል። አንቺ ነሽ ህይወቴ ምናምን። ዘፈኑ ግን ሌላ ነገር ነው።
የህይወቴ ህይወት ብሎ ማለት
የፍቺ ሊሆን ይችላል ነው።
ዘፈኑ የህይወቴ ብቻ ሳይሆን disrespect የሚያደርግ ከእሷ ጋር ነገር ጋር አብሮ የማይሄድ ነው።
የህይወቴ ህይወት። ኦ፣ ዝም ብሎ ብቻ እንዲያስጨፍሩት ነው።
Really? እኔ አላውቅም እንደ
አዎ ከሰርጉ ጋር ምንም ግንኙነት የማይኖረው ነገር ይከፈታል።
No፣ ያው ዳንሱ ነው የሚፈለገው ነገር ያው እንዲደነስ ከሰርጉ ጋር ሳይሆን አሁን ሲገቡ ሊደንሱበት ይሄ ለእነሱ movement ኡን ሊፈጥርላቸው ነው።
አዎ፣ ግን እንዳሉት እኔ ራሴ በጣም strange ሆንብኛል።
ግን ዋናው ነገር ይቅርታ በጣም
ሙሽራ እየጨፈረ ምናምን ሲገባ አይደለ?
አዎ፣ አዲስ culture እኮ ነው፣ አዲስ
የስርዓት አይደለም የኛ።
ዋናው ነገር በሁሉም ነገር ማለት ነው like ከግለሰቦች ሊሆን ይችላል፣ በተቋማት፣ በምንም አይነት መንገድ ሰው like አርአያ ያስፈልገዋል፣ ትውልድ አርአያ ያስፈልገዋል።
ነው።
እና like የሆነ ነገር ብድግ አድርገን ስናደርገው ምን ችግር አለው፣ ይሄንን ለበስኩ ምን ችግር አለው፣ ተገላለጥኩ ምን ችግር አለው የሚገለው አገር ነው እየሆነ ያለው። እና like ባህሉ ይጠበቅ ሲባል አዎ ይጠበቅ። ግን አሁን ለምሳሌ ባህል ሊሻሻል ይችላል፣
ይችላል።
ይለወጣል።
ዘመኑን ሊመስል ይችላል።
አዎ፣ ባህል
እሱን ነው እኔም እያልኩ ያለሁት፣
እኛ
ይለወጣል።
እሱን ነው ጥያቄ።
ግን እንደዛ አይደለም እያበድን ያለ ነው። እኛ like ነጮቹ ራሱ የሆነ የራሳቸውን ባህል የሚጠብቁበት እኮ መንገድ አለ አይደል? አሁንም አሏቸው የሚያከብሯቸው በዓላት አሉ ያልተዋቸው ማለት ነው። ባንዴ ሰለጠንን ተብሎ ራቁት ለመሄድ የሚደረግ ትግል በሁሉም ነገር ባህል ራቁት ይሆናል፣ ታሪክ ራቁት ይሆናል፣ ማንነት ራቁት ይሆናል። ያ ነገር አርአያ የሚሆን ሰው ከማጣትም ነው። አሁን ዛሬ የምትሰማውም ሰው እኮ የለም ሀብትሽ።
እኔ ደግሞ እነዚህ blaming ኦች ነው የምልህ ሙሌ። አሁን እኚህ blame የሚደረጉት እኔ እስቲ እስማማለሁ እኮ ምንድነው በጣም ደስ የሚሉኝ ይሄ ባይነኩ ደስ የሚሉኝ የራሴ የሀገር ባህሎች አሉ፣ በጣም የምወዳቸው፣ ሁላችንም የምንስማማባቸው። ግን እኔ እያልኩ ያለሁት እንዲህ reject እየተደረገ ይሄ generation መቼ ነው role model የሚሆነው?
አዎ
እሱስ እድል ተሰጥቶት ማለት በጣም reject ይደረጋል፣ በጣም blame ይደረጋል ምናምን እና መቼ ነው ማለት ቆሞ ሳይታይ ነው ወይ በጣም reject በመደረጉ like confidence ን build አይደረግም፣ በወቀሳ ውስጥ የሚያልፍ generation ነው የሚሆነው ምናምን እና መቼ ቆሞ ነው role model የሚሆን generation አናቆምም የሚባለው?
ግን እንደዛ እንዳትይ ደግሞ generation ኑ ቆም ብሎ እየሰማ እኮ አይደለም። አሁን እሱ እንዳለው ማለት ነው መደረግ አለበት ብሎ የሚያስበው ለምሳሌ ቢዮንሴ ራቁቷን ስለተነሳች እርጉዝ ሆና ሌላዋ ተጽዕኖ ፈጣሪ ወይም ደግሞ የምትታይ ሴት እሷም ሄዳ ራቁቷን ከተነሳች ምን ማለት ነው ብላ መጠየቅ መቻል ያለባት እኮ ራሷ ነች።
ግን ቆይ
ምክንያቱም ዞሮ ዞሮ የዚህ ትውልድ የዚህኛው አገር ውጤት ስለሆነች ኃላፊነት ያስፈልገዋል እያንዳንዱ።
ሌላው ምን መሰለሽ፣ አሁን ባልሽው ነገር ላይ ፎቶ የሚነሳውም ሰው እይታ ነው አይደል? ብዙ ጊዜ ሰዎች attention seek ሲያደርጉ ነው እንደዚህ አይነት ነገር የሚያደርጉት።
No፣ ይለያል።
ብዙ ጊዜ አይ አንዳንድ ነገሮች በግልጽ በጥሬ ቋንቋ ስንነጋገራቸው የ attention seeking ነው።
Depends፣ የፎቶ ይለያያል። Depends፣ ይለያያል።
በቃ ይሄ በጣም ትኩረት የመፈለግ ነውና ትውልዱ it's okay በአንዳንድ ነገሮች ሊያጠፋ ይችላል። በጣም ብዙ በጎ ነገሮችም ይሰራል እናያለን። በጣም ብዙ በጎ ስራ የሚሰሩ ሰዎች አሉ፣ ዩቲዩቡንም እያንዳንዱን platform የሚጠቀሙ። ግን ደግሞ ሰው እኔ እንደ ተመልካች እንደ ህዝብ የትኛውን ሰው ነው የምናበረታታው? ትኩረታችን ባህሏን ከጠበቀችው ሴት ይልቅ ባህሏን ወደ አፈረሰችው ነው አይደል?
ያ
Thank you።
You see, so ትኩረት የምንሰጣቸው የስራ እድል የሚያገኙበት መንገድ የመጣ ራሱ ያለው ምንድን ነው ይሄ?
እሱን እኔም አይቻለሁ። Yeah.